ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ።
እንደምን ቆያችሁ? የሰው ልጆችና የእንስሳት ዕድል ፈንታ መክብብ ምዕራፍ 3 ቁጥር 19 ጥበበኛው ሰለሞን የተናገረው ቃል ነው። ከሰው ልጆችና ከእንስሳት መካከል ወይም በሰው ልጆችና በእንስሳት ላይ ያለውን ሁኔታ የሚተባበሩበትን የሚለያዩበትን ነው ጥበበኛው ሰለሞን የተናገረው። የእንስሳትና የሰው ሁላችንም ሥጋ ለብሰናል፣ ተፈጥረናል፣ ተወልደናል፣ ካፈር ተገኝተናል፣ ወደ አፈር እንመለሳለን። ሰዎችም የሆነው ዕድል ፈንታችን፣ እንስሳቶችም የሆነው ዕድል ፈንታችን። አዳም ሆይ ካፈር ተገኝተሃልና ወደ አፈር ትመለሳለህ፣ ወደ መሬት ትመለሳለህ። አንተ አፈር ነህ፣ ዙሪያ አፈር ትሆናለህ ተብሏል። ዘፍጥረት ምዕራፍ 3 ቁጥር 18 እና 19። እንስሳቶችም እንዲህ ናቸው እያለ ነው ጥበበኛው ሰለሞን። ስጋ ለብሰናል፣ ፈራሽ በስባሽ ስጋ ነው የለበስነው። እንንቀሳቀሳለን እንደየእድሜያችን፣ እንደየመጠናችን፣ እንደየአቅማችን ዙረንም ወደ አፈር እንቀላቀላለን። ይሁን እንጂ የሰው ልጆች ነፍስ ወደ ላይ ትወጣለች አለ ሰለሞን። የእንስሳት ነፍስ ደግሞ ወደ ታች ትወርዳለች። ልዩነቱ ይሄ ነው። ልዩነቱ ከሰውና ከእንስሳት መካከል ያለው ልዩነት እንስሳት በዚሁ በምድር ላይ ያልፋሉ። ካለፉ በኋላ መታሰቢያ የላቸው። ሰዎች ግን ክፎች ክፋታቸውን ይዘው፣ በጎች በጎነታቸውን ይዘው ለፍርድ ይቀርባሉ። ለሰው ልጆች ትንሣኤ ያላቸው በስብሰው ፈርሰው አይቀሩም። ጥበበኛው ሰለሞን ይሄንን ያረጋገጠው የተናገረው በእንስሳትና በሰው ልጆች መካከል ያለው ወይም የሰው ልጆችና የእንስሳት እድል ፈንታ ሰው ሲሆኑ ሰሞኑን እባቦች ብለን ስለ እባብ ስለ አራዊት ክፉ አውሬ በላው አውሬ በልቶታል እያሉ የዮሴፍ ወንድሞች እንደተናገሩና ጌታ እናንተ እባቦች የእፉኝት ልጆች ብሎ ሰዎችን ሊቃነ ካህናትን ጻፎችና ፈሪሳውያንን ከአውሬም አውሬ እባብ መርዛም ገዳይ እንዲያም ሲል ተቅለስላሽ አታላይ እንደሆኑ ተናግሯል። አሁን ደግሞ ስለ እንስሳት ሰዎች አንዳንድ ጊዜ እንስሳት ሆነው ይገኛሉ። እንስሳት ከተኙበትም ቢሆን ማልደውም ከበረታቸው ሲፈቱ ምግባቸውን የሚፈልጉት። ኤሳው ብኩርናውን አቃለላት፣ ቅድሙንም አደን ሄደ። የሚበላውን ለመፈለግ ወደ ጫካ ሄደ፣ ጦሩን አስልቶ ቀኑን ሁሉ ሲወጣ ሲወርድ በጫካ በገደል ውሎ ግን የሚመገበው አውሬ አላገኘም። እየራበው መጣ። ወንድሙ ያዕቆብ ከእናቱ ጋር ሆኖ በጎችን ይጠብቃል፣ ወይም ከእናቱ ጋር ሆኖ እንጀራ በመጋገርና ወጥ በመስራት እናትና አባቱን ያገለግል ነበር። ኤሳው ግን አውሬ ማደን ብቻ ነበር ስራው። አውሬ አዳኝ ነበረ። ከሄደበት ከአውሬው አደን ሳይቀናው ቢመጣ ራበው። ያን ጊዜ ያዕቆብ እባክህ እንጀራ ስጠኝ ከጋገርከው ከሰራኸው የምስር ወጥ አለ።
ብኩርናህን ሽጥልኝ ካለዛ እንጀራዬን አልሰጥህም አለው ኤሳው። እቺ ብኩርና ለእኔ ምንድን ናት? እኔ በረሃብ ልሞት ነው፣ ሳልሞት በልቼ ልሙት አለ። የእንስሳት ባህሪ ይሄ ነው። በቃ እንስሳት ለሆዳቸው ብቻ ነው መብላት መጠጣት። ደግሞም ያው ታርደው ስጋቸው ስለሚጠቅም እናንተ ቢሆን ትቀልቧቸዋላችሁ እንዲወፍሩላችሁ። ማድለብ የእንስሳት ባህሪ። ብኩርና ለእኔ ምን ናት? እኔ ክብር አልፈልግም፣ አይራበኝ ብቻ ልብላ፣ ዛሬ በልቼ ልሙት፣ በረሃብ መሞት የለብኝም አለና ዘፍጥረት ምዕራፍ 25 ቁጥር 32 እና 33 ላይ ኤሳው ብኩርናውን አቃለላት። በእስራኤል ዘንድ የእናቱ ማኅፀን መጀመሪያ ከፍቶ የወጣ ወንድ ልጅ እንስሳትም ቢሆን ሰዎች ለእግዚአብሔር ልዩ ምርጥ ዕቃ ናቸው። ዘጸአት ምዕራፍ 13 ቁጥር 1 ላይ ሙሴ የእናታቸውን ማኅፀን ከፍቶ የወጡ ወንድ ልጆች ወይም እንስሳትም ቢሆን ለይልኝ። መጀመሪያ የተወለደ ወንድ ልጅ ልዩ ነው ለጌታ። ኤሳው ግን እችን ክብር አልፈለጋትም። ለምን ይርበኛል? ለአንድ ቀን ረሃብ ብሎ ክብሩን ጣለ፣ ክብሩን ለቀቀ። የሰው ልጆችና የእንስሳት ዕድል ፈንታ ለሆዳቸው የሚኖሩ ልብላ ልጠጣ የሚሉ ካልበሉ አልጠጡም አይሆንላቸው ብዙዎች አሉ። እንግዲህ እየለየሁ ልነግራችሁ ነው። የሚጠቅማችሁን እናንተ ያው እሳትና ውሃ አቀረብሁልህ፣ እጅህን ወደ ወደድከው ላክ ይላልና ዘዳግም ምዕራፍ 30 ቁጥር 1 ቁጥር 15 ቁጥር 29 መርገምና በረከትን አቀረብሁልህ፣ ሞትና ሕይወትን ሰጠሁ፣ እጅህን ወደ ወደድከው ላክ። ሕይወት የምትፈልጉ በረከት የምትፈልጉ እጃችሁን ወደ በረከቱ ወደ ሕይወት፣ ሞት የምትፈልጉ ደግሞ የፍላጎታችሁ። እግዚአብሔር አስፍቶ ሰጥቶናል። እምቢ ያለን ያስቸገረን ነገር የለም። ሰው እንደየምርጫው እንደየመንገዱ እየሄደ ብቻ ነው። የሰው ልጆች አካሄዳቸው የተለያየ ነው። አንዱ ወደ ብርሃን መሄድ ይፈልጋል፣ ሌላ ወደ ጨለማ መሄድ ይፈልጋል። እንግዲህ ምርጫችሁ የእናንተ ነው። ጥቅሱን እየጠቀሱ የተጻፈውን አነብላችኋለሁ። የምትድኑትም ምንጊዜም ቢሆን የሕይወትን መንገድ ይመራችኋል፣ እርግጠኛ ነኝ። የማይድን ካለም ደግሞ ከንቱ መጮህ ነው የኔ ነገር። በከንቱ ደከምኩ፣ ጉልበቴ በከንቱ ደከመ። ኢሳይያስ ምዕራፍ 49 ቁጥር 4 ላይ ነቢዩ ኢሳይያስ በከንቱ ደከምሁ አለ። ደክሞ ደክሞ ሰሚ ሲያጣ በከንቱ ደከምሁ ያለበት ቦታ አለና የኔ ድካም እንዲህ እንዳይሆን አደራ እላችኋለሁ ወጣቶች፣ አደራ እላችኋለሁ። አደራዬ ጥብቅ ነው። ጊዜዬን እንደምንም እንደምንም ያስተካከልኩ ነው ከፊታችሁ የምቆመው። ደልቶኝ ሞልቶኝ ሆኖልኝ ጉልበቱ ጊዜው ሞልቶኝ አይደለም። በዚህ ክፉ ዘመን ከመናገር አለመናገር ይመረጣል። ዝምታ መቼ በመናገራችን ግን ብዙ ሰዎች ያድኑናል፣ ያደሙናል። ስለዚህ ዝም ማለት ስችል እናንተ ዳኑልኝ እኔ ልጥፋ ብዬ ነው የማስተምረው። እንዲህ እያልኩ በሕይወቴ ጨክኜ ሳስተምራችሁ ደግሞ ተጠቀሙበት፣ አይዟችሁ። በከንቱ ደከምሁ እንዳይሆን የኔ ልፋት። ይህን ተራራ ደርምሼ አለቱን ድንጋዩን ከስክሼ ሰሞኑን አታዩትም እንዴ? የሚገለባበት ድንጋይ ቤት ቤት የሚያህል ድንጋይ ነው ይሄ የቆየኝ ከዚህ ቦታ ላይ እና ያን አስተካክለን እዚህ እናንተን ለማስተማር ከእናንተ ከኪሳችሁ ሳንቲም ሳልፈልግ በመዳናችሁ እየተደሰትኩ የምለፈው እንድትለወጡ ነው። ብዙዎች የማይለወጡ ስላለ አዝናለሁ። ምንም ሰው ከተፈጥሮ መለወጥ አይፈልግም። ስለዚህ የሰው ልጆችና የእንስሳት ዕድል ፈንታ እንኳን ፈሪ ልቦና ሰጠኝ ጌታ። ቢያንስ ቢያንስ ፈጣሪዬን እፈራለሁ። ሞትን አልፈራም፣ ፈጣሪዬን እፈራለሁ። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው። መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ ይልላልና እንግዲህ ልቦናችሁ ፍርሃት፣ ትሕትናው፣ ፍቅሩ ይደርባችሁ ወገኖች። እንዲህ ይላልና መዝሙረኛው ዳዊት በመዝሙር 31 ቁጥር 9 ላይ ወደ እናንተ እንዳይመጡ እንዳይረግጧችሁ፣ ነጥቀዋችሁ እንዳይሄዱ፣ ስትጋልቧቸው ስትሰቀሏቸውም ደግሞ እንዳይጠቀጥቋችሁ በልጓም በልባም እንደምትይዟቸው እንደ በቅሎና እንደ ፈረስ አትሁኑ ይላል። እንደ በቅሎ እንደ ፈረስ አትሁኑ። ሰው የተለየ ክብር ያለው ነው። ለሰው ልጆች ክብር አላቸው። እኔ ጋር ናችሁ ወይ ወገኖቼ?
እንደ በቅሎ አትሁኑ በልጓም እንደሚመሩት፣ እንደ ፈረስ አትሁኑ በልጓም እንደሚመሩት። በእግዚአብሔር መልክ የተፈጠራችሁ ክብር ያላችሁ ሰዎች ናችሁ። ክብራችሁን ጠብቃችሁ ኑሩ። በቅሎና ፈረስ ይራገጣሉ፣ ማለው ሰርዶ ተጭነውም ሰርዶ ይበላሉ። ለሆዳቸው ነው የሚኖሩት። አገልግሎታቸው ግን ለሰው ልጅ ነው። እንደ በቅሎ እንደ ፈረስ አትሁኑ። ኧረ በእንተ እግዚአብሔር እኔ እለምናችኋለሁ ወገኖቼ፣ ጫት እንደነከሳችሁ ትሞቱ፣ ሲጃራ እንዳጨሳችሁ ትሞቱ፣ እንደሰከራችሁ አረቂና ጠላ እንደ መለኪያ እንደያዛችሁ ቡና እንደከደማችሁ ትሞቱ ወገኖቼ። ኧረ ተው፣ ሰው ናቸው። በሰው መልክ ተፈጥራችኋል። ቢያንስ ቢያንስ መልካም ልስራ ብንል የሚያሰራን የለም። በእርግጥ በዚህ ዘመን መልካም እንድንሰራ የሚፈልግ የለም፣ የሚያሰራም የለም። አሁን እኮ እንደምንም መከራ እያየን ነው እችን መልካም ስራ ለመስራት። ክፍት ቢሆንማ መልካም ስራ እንዴት ቀላል ነበር። ክፍት ቢሆን መንገዱ ስራ እንደ ስራ ቀላል የለም ነበር። ስራ የሚከብደው ጠማማው ሲበዛ ነው። ስራ የሚከብደው መንገዱ ስርጉጥጉጥ ሸለቆና ገደል ሲሆን ነው። ሸለቆና ገደል የሆነብንን የሰው ልጅ ተንኮል ነው፣ ልቡ ነው ክፋቱ። የሚያሰራን የለም። እንዲህ እየተከላከልን ነው ወገኖቼ። ተጨንቀን ተጠበን ነው ከፊታቸው የቆምነው። እናንተ አሁን ስለ በሽታችሁ ተጨንቃችኋል። እኔ ደግሞ ስለ ዘመኑ፣ ስለ ጊዜው፣ ስለ ሰው ክፋት ነፍሴ ተመርራለችና፣ ነፍሴ ተመርራ ነው ያለችው። ግን ተመልሼ ወደ እናቴ ሆድ አልገባም፣ ያለ ጊዜም ወደ መቃብር አልወርድም። እንደተጻፈብኝ ከዚሁ ፈጣሪን ስለምን እኖራለሁ። የሰው ልጆችና የእንስሳት ዕድል ፈንታ በልጓም እንደምትይዟቸው እንደ ፈረስና እንደ በቅሎ አትሁኑ የሚል ቃል ተጽፎላችኋልና እንደ እንስሳት አትሁኑ። አይዟችሁ፣ መከርኳችሁ፣ አስተማርኳችሁ። ወደ ወንቅሸት ቅዱስ ገብርኤል አንድነት ገዳም መጣችሁ። ባትመከሩስ ኑሮ፣ ወንጌል ባይሰበክላችሁስ ኑሮ ምክንያት በሆናችሁ ነበር። ከእንግዲህ ግን ተምራችኋል፣ ተመክራችኋል፣ የመዳንን መንገድ ተነግራችኋል። ተመልሳችሁ ወደዛው ወደ ጥፋት ወደ ጥፋት፣ ውሻ ወደ ትፋት፣ እሪያ ወደ ረግረግ እንደተባለው ተመልሳችሁ ብትወድቁ ጥፋቱ ለእናንተ ነው። እንደምን ቆያችሁ? ሰማያት ሆይ ስሙ፣ ምድርም አድምጪ ይላል ኢሳይያስ ምዕራፍ 1 ቁጥር 2 ላይ። ሰማያት ሆይ ስሙ፣ ምድርም አድምጪ፣ ነገሬ እንደ ዝናብ ይፈሳል፣ ትምህርቴም እንደ ጠል ይንጠፈጠፋል። እንደ ዝናብ በሰርዶ ላይ እንደ ጠል በልምላሜ ላይ እንደሚፈስ ትምህርቴ ይፈሳል አለ። ዘዳግም ምዕራፍ 32 ቁጥር 1 ላይ እንዲህ ይላልና ነቢዩ ኢሳይያስ ሙሴም ተናገሩ። ሰማያት ሆይ ስሙ፣ ምድርም አድምጪ። እኔ ጋር ናችሁ ወይ? ልጆችን ወለድሁ አሳደግኩኝ፣ ጥሬ ግሬ ለፍቼ ደክሜ አስተምሬ ልጆችን ወለድኩ አለ አሳደግኩም አለ ነቢዩ ኢሳይያስ። ነገር ግን አመፁብኝ፣ ያሳደግኳቸው ልጆች አመፀኛ ሆኑ፣ ፈጣሪያቸውን አልፈሩም፣ እኔንም እንደ አባትነቴ የአባትነት ክብር አልሰጡኝም ይላል። ልጆችን ወለድኩ አሳደግኩም። እንደምን ቆያችሁ? ሚልክያስ ምዕራፍ 1 ቁጥር 6 ላይ አባት ስሆን የአባትነት ክብር አልሰጣችሁኝም ይላል ነቢዩ። ጌታ ስሆን እንደ ጌታ አልፈራችሁኝም። ጌታ ይፈራል አይደል? አለቃ ይፈራል አይደል? እንደ ጌታ እንደ ጌትነቴ አልፈራችሁኝም። አባት ደግሞ ይወደዳል። እንደ አባትነቴ ደግሞ ክብር አልሰጣችሁኝም አለ የሰማይ አምላክ እግዚአብሔር። ይህን ወቀሳ ለእስራኤል ዘሥጋ ነው። ከዚህ ወቀሳ ያወጣል እግዚአብሔር። ጌታ ነው፣ አምላክ ነው። በአምላክነቱ ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ፣ አንደበትም እግዚአብሔርን ያመስግን። ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ አንደበታችን ጌታን ያመስግን፣ ጉልበታችን ለጌታ ለመድኃኔዓለም ይንበርከክ። አባታችን ነውና እናመስግነው ወገኖቼ፣ አይዟችሁ። የሰውና የሰው ልጆች ማለት የሰው ልጆችና የእንስሳት ዕድል ፈንታ የተለየ የነበር ነው። ኢሳይያስ ምዕራፍ 1 ቁጥር 2 ላይ በሬ ገዢውን ያውቃል። ከእንስሳና ከሰው መካከል ያለውን ልዩነት እየነገርኳችሁ ነው። በሬ ገዢውን ያውቃል፣ የጌታውን አህያም የጌታዋን ታውቃለች።
እስራኤል ግን ፈጣሪያቸውን አላወቁም። ከዚህ ወቀሳ ያውጣችሁ። በሬ ገዢውን ያውቅ የለም እንዴ? ገበሬው ከስራ ውሎ ሲመጣ ድርቆሽ ይሰጠኛል ብሎ አይን አይን ነው የሚየው በሬው ራሱ። በሬ ገዢውን ጌታውን ያውቃል። አህያም የትም ተለቃ ብትውል ሰርዶ አመላልሳ ወደ ጋጧ ነው የምትመለስ። መጠለያዋን የጌታዋን ቤት ታውቃለችና። እስራኤል ግን ፈጣሪያቸውን አላወቁም። ባለማወቃቸው ለጣዖት ሰገዱ። ባለማወቃቸው ለጣዖት ተንበረከኩ። በሰማይና በባህር በየብስ ባሉት መናፍስት ርኩሳን ተንበረከኩ። ስለዚህ በሬ ገዢውን ያውቃል፣ አህያም የጌታዋን ጋጣ ታውቃለች። እስራኤል ግን አላወቁም። የሰው ልጆችና የእንስሳት ዕድል ፈንታ እንግዲህ ጥበብን ማስተዋልን እየመከርኳችሁ ነው። እጃችሁን ወደ ወደዳችሁት ወደሚሻላችሁ ምረጡ። ከሚድኑት ያርጋችሁ፣ ከሚድኑት ያርጋችሁ። ኢዮብ ምዕራፍ 35 ቁጥር 11 ላይ ነቢይ ኢዮብ እንዲህ አለ። ኢዮብ መዝሙርን ምስጋናን ከሰማይ አዕዋፍ ለይተህ ከሌሎችም እንስሳት ለይተህ ምስጋናን የፈቀድክልን ጥበብን ማስተዋልን የሰጠህ ለሰው ልጆች ማስተዋል ተሰጥተዋል። ለሰው ልጆች ጥበብን ተሰጥተዋል። ለሚጠቀሙበት ለሚሰሩበት ጥበበኛ መሆን የሚፈልጉ ሰዎች እግዚአብሔር ጥበብን ለሰው ልጆች ገልጠዋል። ከሰው ልጆች ከእንስሳት ለይቶ እንስሳት አሉ፣ አራዊት አሉ፣ በቤታችን ያሉ ውሾች አሉ። ልክ ነው። ስራቸውን ጠብቀው ሲሰሩ የገዳም ውሾች አሰልጣኝ ቢኖራቸው በተቻለ የሚንከባከባቸው ቢኖር እንዴት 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 በሆኑ ነበር። በእውነት ወገኔ እንደ ውሻ ያለ አስተዋይ የለም። እናንተም ቢሆን በገጠር ያላችሁ ስታሳድጉት ስርዓት ስርዓት አስይዛችሁ አሳድጉት። ልክ እንዳላችሁት ነው የሚሄድላችሁ። አሁን ዝም ብለው ነው ተወልደው ያድጋሉ። ባዶ እንዳይሆን ብለን ግን ጸበልተኛ ይነክሳል እንዴ? እናንተ እኮ እንግዳ ናቸው። ውሻ እኮ አዲስ ሰው ካየ አይለቅም፣ እየተከተለ ነው። በአትክል መቀመጫህን የሚጎለትህ የለም አብሮህ ነው። በእግር በእጅህ ስትዳስሷቸው መዳስ ለምን የገዳሙ ሀብት ናችሁና እናንተ የገብርኤል እናንተ የቅዱስ ገብርኤል ሀብት ስለሆናችሁ እናንተ የእግዚአብሔር ልጆች ስለሆናችሁ የእናንተን ባት መንከስ አይፈልጉም። ከእናንተ ውጭ የሆነ ጠላት ሲመጣ ነው የሚያውቁት። ገና በሽታ ያውቁታል። የማይፈለግ ሰው ከመጣ ወይም ገዳሙን የሚቃወም ሰው ከመጣ በሽታ ያውቁታል። ይገርማቸው። እኔ ወደ ደብረ ዘይት ከሄድኩኝ ሌላ አገልግሎት ከሄድኩኝ ሸኝተውኝ ሸኝተውኝ ነው። ሌላ ሁሉ ብዙ ነገር አልነግራቸው። ይሄ ይበቃቸዋል። እናንተ የእናንተ አይምሮ የሚችለው ነው የምነግራቸው። ከዚህ በላይ ማድረግ ይችላሉ፣ ግን የሚችሉትን ልንገራቸው። ሸኝተውኝ እንዲህ ቁጥር ዘርጋ እያሉ ተመልሰው ይመጣሉ። ሲመጣ ደግሞ ለሰዎች ነው እንኳን ሌላ ለሰዎች እንኳን አንዳንድ ጊዜ ዝም ብለን ዱብ የምንልበታል። አስፈላጊ ነገር ነው። ለሰው ሳንናገር ከች የምንልበታል። ውሾች ከተራራው ነው የሚቆዩ። የኔ ገና ስመጣ እዛች መጸለያ ቤት ከግቢዋ እኔ ከሌለው አይገቡም ነው የሚሉ። እኔ ከሌለው በዓይኔ ላይ መነኮሳት ሲነግሩኝ እርስዎ ከሌሉ ውሾች ከግቢ አይገቡም በአጠቃላይ ይሉኛል። እኔ ስመጣ ግን ደብረ ዘይት አሰድ ማርያም ተቀብለው አብረውኝ ይገባሉ። ከእግሬ ስር አብረው ይተኛሉ። ቁራሽማ ብሰጣቸው እንዴት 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 ባከበሩ ነው። በእጄ ብሰጣቸውማ መቼም ሰው ማንም ያፍረው ማንም ያፍረው። አሁን በእኔ የሚገኝ ሀብት ቢኖር ልንገራችሁ፣ እንዲሆን በእኔ የሚገኝ ሀብቱ አሁን ይሄ ገዳም በእኔ ነው የተመሰረተው። ግን አሁን የእኔ ልጅ ሆኖ ብር ይሰጣችሁ ያለን ነው የምትወዱት አይደል? የሰጣችሁ ነው የምትወዱት። አባ ዮሐንስ ነው የለፉበት፣ የእሳቸው ገዳም ነው፣ እሳቸው ነው ጥረው ግረው እዚህ ያደረሱት፣ የሞቱ የዳኑበት እሳቸው ነው ብላችሁ እኔን አታመሰግኑ። በእጁ የሰጣችሁን ሰው ነው የምትወዱት። ውሾችም ምግብ የሚመግባቸው ሰው ሌላ ነው። እኔ ይወለዳሉ ያድጋሉ፣ ግን ክብር የሚሰጡ ለእኔ ነው። ያላቸው ጭንቀት ሲከፋኝ ይከፋቸዋል። ውሻም ጌታውን ያውቃል፣ የጌታውን ቤት ይጠብቃል አለ ቅዱስ። ውሻም ጌታውን ያውቃል፣ የጌታውን ቤት ይጠብቃል። ሰው ደግሞ ጌታውን ያሳድዳል፣ አባት እናቱን ይገላል፣ ሚስቱን ያዋርዳል፣ ጓደኛውን ይክዳል። ይህ ነው የሰውና የሰው ልጆችና የእንስሳት እድል ፈንታ። አሁን ለጸበል የመጣችሁ መስሏችኋል? የእግዚአብሔር ቃል ነው የምትጋቱት።
በእግዚአብሔር ቃል የምትጠመቁት። ስለዚህ ውሻም ጌታውን ያውቃል፣ የጌታውን ቤት ይጠብቃል። ገና ውሎ ሲመጣ ቁልሙም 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 እያለ ነው፣ ጅራቱን እየቆላ ነው፣ ከደረቱ ላይ ይወጣል። እንዲያው ማለት ሰዎች ሰላም አይሉኝም፣ ውሾች ሰላምታ ይሰጡኛል እኮ። እንደም ቆያ እዚህ እስከዚህ ስለተነጋገርን ስለ ውሾች ይበቃናል፣ እንግዲህ ይበቃናል። ሰውስ ክቡር ነበር ይላል መዝሙር 48 ቁጥር 12 ወይም ቁጥር 20 ላይ። ሰውስ በተፈጥሮ ክቡር ነበር፣ በእግዚአብሔር መልክ ተፈጥሯል። እግዚአብሔር ከፍጡራን በላይ ከፈጣሪ በታች ጥሩ አድርጎ ፈጥሮታል። ግን ክብሩን ስላልጠበቀ እንደ እንስሳ ሆነ፣ ተዋረደ፣ ወደቀ፣ ተንኮታኮተ። እንደ በቅሎ፣ እንደ ፈረስ፣ እንደ እንስሳ ሆነ። እኔ ጋር ናቸው ወገኖቼ። ደረጃችሁን እየነገርኳችሁ ነው። ከሚሻላችሁ ቦታ ራሳችሁን አስተካክሉት፣ መድቡት። ከየትኛው እንደሆናችሁ እወቁ ነው። እኔ ራሴን ለይቻለሁ። ኖርኩም ሞትኩም ከፈጣሪ ፍቅር የሚለየኝ የለም። እኔ እዚህ ዓለም ሳለቅስ ስወለድ መቼም እያለቀስኩ ነው የሚሆነው። ብዙ ሕፃናት ሲወለዱ እኛ ነው የሚሉ አይደል መሰለኝ። ሲወለድ ደርሼ አላውቅም። ድሮ በእንተ ማርያም ስል ኮፈናይን ይዤ ባቸፈር ስሄድ ያቸፈር ሰው ይኖራል። ለዚህ ነው በእንተ ማርያም የሁለት ሁለት ለበቄን ይዤ ኮፈኔን ይዤ በበረሃው ብቻዬን የአካባቢውን መንደር ያቋቋም ትምህርት ቤት አለ። ያ ስለሚለምንብኝ እኔም መሄድ መቼም ለስደት የጻፈኝ ነኝ። የ3 ሰዓት መንገድ ርቄ ነው የምለምን። የአካባቢውን ሌላ መደበኛ ተማሪ አለበት። እኔ ከመደብ ውጭ ነኝ። የስደት ሰው እቺ ዓለም አልመደበችኝም። በቃ እቺ ዓለም ለመከራ ነው የተፈጠረው። ይቺ ዓለም ነው ለልመናው እንኳን ሄጄ እንዴት ልበላችሁ እንደዛ እንደ ወፍ አርግፍ፣ እንደ ወፍ አርግፍ ደግሞ እንደገና ቂርቆስ ርቄ ሄጄ ነው ለምኜ የምመጣ። ቁራሽ ልመና የአንድ ቀን መንገድ በሉት። የራበው ሰው ቢኖር መንገድ በልቶት ይመጣል የዋለበት። እንኳን አባቶችን ብንረዳበት የአባቶችን ለመርዳት ለምን ለምን ታዲያ የሆነ መንገድ ቀራ አይደል እንጀራው መቼም እግዚአብሔር ለዚህ ፈጥሮኝ ነው እንጂና እንደዛ ነው። እና በእንተ ማርያም ለምኜ ስመጣ በገጠር ሰራቂያን የሚባል ነገር አለ። ከሴቶች ሰው ሲወልድ እንዳሁኑ ሰዓት ሕክምናው ባልተስፋፋበት ሰዓት፣ አሁን ያው ብዙ ስም እያወጡ የተንከባከቧቸው ናቸው። የሚድነው ይድናል እንደዛ። ያን ጊዜ ግን ሰራቂያን ከያዛቸው ከዛፍ ነው የሚወስዷቸው ወይ ወደ ወንዝ ነው የሚወስዷቸው መሰለኝ አይደለም? አዎ፣ ተሸክማቸው ወደ ወንዝ ቤቷን ትልቀቀው ትላላችሁ። እኔ በእንተ ስማ ለማርያም ስለ ወላዲተ አምላክ ነው ብዬ ለምኜ መንገዴን ነው የምሄድ። ዝም ብዬ መንገዴን ስሄድ ዘግቷ ትንፋሿ ተቆርጦ ሰራቂያን ይዟት የነበረ ትላለች ነው ትንፋሿ ይገባል። ምን ይሏታል? አይ ያ ተማሪ ጥለውን ሲጥልብኝ የሚል ነገር እንግዲህ ብዙውን አልዘረዝረው እንዲህ እየተባለ ብዙዎቹ ባቸፈር ላይ ስኖር እንደዛ ነው እና ሰው ሲወለድ አይቼ አላውቅም። ግን እንዲህ እያሉ ኧረ ተሜ ይሉኛል። ምንድን ነው? ኧረ እንዲህ እኮ ሆነች እያሉ እኔም በሉ እግዚአብሔር ማርያም በሽልስ ታውጣሽ ነው የሚባል እንደዛ ብዬ ኮፈሌ ይዤ እሄዳለሁ። እኔ ስሄድ ደስታ ገጠመኝ። ምን አገባኝ? እኔ አላየሁም። በእጄ አልጨበጥኳት፣ እጄን አልጫንኩባት፣ ኮፈሌ ይዤ ነው የምጓዝ እኔ። አይ የተማሪ ሲያልፍ ዳንኩኝ ትላለች፣ ነፍሷ ይመለሳል። ዛሬ ደግሞ እናንተ በጸበል ትረጫላችሁ፣ መስቀል ትባረካላችሁ። ኧረ ጠገባችሁ እናንተ አበዛችሁ፣ ኧረ አበዛችሁ። እሺ ወደ ትምህርት ልሂድ። እንዴት ቆያችሁ? እንደምን ቆያችሁ? እና የበሬን የነበርኩት ስወለድ እያለቀስኩ ነው። ሕፃናት ሲወለዱ እያለቀሱ ይወለዳሉ። ሳድግም እያለቀስኩ ነው። አሁንም በልቅሶ ነው ያለሁት። አሁን እንኳ በዚህ እድሜ ሽማግሌውን አያለቅሱም፣ ካህናቱ አያለቅሱም። ቤታቸው ወፍራም ሽሮ ይበላሉ። ሲቀድሱ ውለው ደግሞ ወፍራም ጠላ መሀራቸውን ይዝቃሉ። ኧረ ምን አስለቅሷቸው? ምናልባት ያስለቅሱ እንደው እንጂ አያለቅሱም እነሱ። እኔ ግን ሳለቅስ ነው የምታዩኝ አይደል? ሁልጊዜ ለእንባ የፈጠረ ሰው ነኝ። ስወለድ አልቅሼ ተወለድኩ፣ ሳድግ አልቅሼ አደግኩ፣ ስሞትም እያለቀስኩ ወደ መቃብር እወርዳለሁ። ይህ ሰው ዕድል ፈንታዬ ነው። እንባ ነው፣ ጩኸት ነው፣ ሐዘን ነው። ለዚህ ታዲያ ለዚህ የመከራ ኑሮ ወገኖችን አልበድልም። ለዚህ የመከራ ኑሮ ሰው አላሳዝንም። ለዚህ የእንባ ዘመን ሕዝቦቼን አላስቀይማችሁ። በተቻለኝ እቅፍ ዘርጋ ብዬ በሰላም ለመሰናበት እሞክራለሁ። መሰነባበታችን ስለማይቀር፣ መሰናበታችን መለያየታችን ስለማይቀር ከእናንተ ከወገኖች ጋር በሰላም መለያየትን ነው ምርጫዬ። እንድታዝኑብኝ ያ ክፉ መጣ እንድትሉኝ አልፈልግም። በሀገሬም ላይ ታሪክ አበላሽቼ ጠባሳ ትቼ መሄድ አልፈልግም። ያ ክፉ ሰው ይሄን ሰርቶ ነበር፣ አባ ዮሐንስ ይሄን ሰርቶ ተብዬ በክፉ ስም እንድጠራም አልፈልግም። በሰውም በእግዚአብሔርም ክፉ ነገር እንዲገኝብኝ አልፈልግም። ስለዚህ ነው ራሴን ያዘጋጀሁት። የሰው ልጆችና የእንስሳት ዕድል ፈንታ ይህን ይመስላል ወገኖቼ። ያዕቆብ ምዕራፍ 3 ቁጥር 3 ላይ ሐዋርያው ያዕቆብ እንዲህ አለ፣ ፈረሶችን በልጓም እንይዛቸዋለን፣ በቅሎችን በልጓም ይዘናቸው ወደ ፈለግነው መስመር እንሰዳቸዋለን። አይደለም እንዴ? አሮ ተኝታችኋል፣ ተኝታችኋል። አውጥታችሁ ያዕቆብ ምዕራፍ 3 ቁጥር 3 ላይ የእኛ እዚህ ገዳማችን መርድ የሚባል በቅሎ አለ። መርድ ነው ስሙ በቅሎ እና አሁንም አለ። ዛሬ በእግራችን ስለማን ነው እንጂ ይገርማችኋል። ትንሽ ፌስታል ወድቃ ወይም ትንሽ የሰው የበቅሎ የፈረስ ዱካ እንኳ የቆፈራት ገደል ካየ እንዲህ ጀርባውን ነው የሚያቆም። ገና ጠርጣራ ነው፣ ንቁ ነው። በቃ ሰው ምንድነው ከብት እንደ ሰው እንደ ጌታው ነው የሚባል እኮ። እኔ እንደው እወዳችኋለሁ እንጂ አላምናችሁም። ወይ ጥሩ አድርጋችሁ ሳቁ። እንደምን ዋላ? ይህ ሁሉ ትምህርት ነው። ይህ ሁሉ ላስቃችሁ ትምህርት ነው። ይህ ሁሉ የምሰጣችሁ እውነት እወዳችኋለሁ አይደል? በቅሎ ራሱ ጀርባው ነው የሚቆም እንዲህ ይላል። ገና እሱ ይዞ ይሲል እንደዚህ ሰፈር አለ አንድ ሰው ደግሞ በቃ የማስተዋል እዚህ ሰፈር አለና አይወደኝም። የነካሁበት የደረሱበት ነገር አለ አይወደኝም። አንድ ቀን ከጢስ አባይ በቅዳሜ ቀን ነው ስንመጣ በጎች እየነዳ መጣ። አሁን ይሰማል ሰውየው ራሱ ያው መሸታ ቤት ጢስ አባይ ሄዶ ካልሆነ ግድ የለ እንግዲህ እውነቱን ለመናገር ብዙ የማይሆንበት መሸታ ነው የሚወድ እና በቅሎ የተፈራ ነው። ይጎፋል፣ አይወድም፣ ጠንካራ ነው። ማንም አይደርሰውም፣ ማንም አይወጣበትም። አሁን እንግዲህ መጎፋቱን አወቀና እኛ ደፋ ደፋ እያልን ወደዚህ አገልግሎት ህዝቡ እዚህ እየጠበቀኝ ስመጣ በጎችን በበቅሎ እግር ስለቀቃቸው ወድቄ እንድንኮታኮት ነው። ያውቃል እኮ በሚጎፋበት ሰዓት ይጎፋል። ያን ጊዜ ግን በቅሎ ሊጥለኝ አልፈለገም። በእግሩ ስር እየሄዱ በጎች ዝም የተረገመ ባላገር እኔም ጀግናውን ሰብሬ እጥላለሁ። በቅሎው ግን ከምንም አልቆጠር፣ ትንኝ እንደመጣበትም አልቆጠራም። ዝም ብሎ አለፈን። ግን ፌስታልም ሲያይ ገደልም ሲያይ ምንም ሲያይ ቦፍናና ነው፣ አይወድም ነበር። ጀግና ነውና ስሙን ማለት ነው መርድ መርድ። እናንተ ተርጉሙት እንግዲህ። እና እዚህ ወጣ ብሎ ክፉ ሰዎች ካሉ እንዲያውም አንድ ጊዜ ጋኛውን ይዞት ነበር ነው የተባለ። ገዳሙን የሚያጠፋ ሰው ነበር። ጋኛውን ይዞ በግድ የተላቀቀ እያዞረ ቤቱን እያዞረ ቤቱን እያዞረ እና እንደምን ቆያችሁ? የሰው ልጆችና የእንስሳት ዕድል ፈንታ ሐዋርያው ያዕቆብ በቅሎችን ፈረሶችን በልጓም ይዘናቸው ወደ ፈለግነው ቦታ እንወስዳቸው። ቁልቁል ሲሆን ቁልቁል የቁልቁለት አቀማመጥ አለው። በቅሎ ወጣችሁ ማታውቁ ሰዎች ቁልቁለት እንዲህ ገለብ እየቀመጣለች ባፊ ነው የሚደፋሽ። አስቀድሞ ወደዚህ ገለል ማለት አለ። ወደ ላይ ሲሆን ደግሞ እንዲህ ልጓሙን ይዘሽ ጠጋ ማለት አለ። ስለዚህ ሐዋርያው ያዕቆብ እንዲህ አለ፣ እነሆ በቅሎችን በልጓም ወደ ፈለግነው አቅጣጫ እንወስዳቸዋለን፣ ፈረሶችንም እንዲሁ። ወደ ጣና ብንሄድም ጣናነሽን መርከቧን በአንድ መሪ ምክንያት ወደ ጎርጎራ፣ ወደ ዘጌ፣ ወደ ፈለግነው ወደ ባህር ዳር እናሽከረክራታለን አለ። መኪናዎችም እንዲሁ ምንም ሰው ሰራሽ ዕቃ ባያኮራም በመሪው ወደ ፈለገው ቦታ ይሄዳል። በአየርም የሚሄዱ ሰዎች ይሁን ይሁን እንጂ አለ የሰውን ልብ ግን መምራት አይቻልም። አመጣሁልህ አይደል መለስኩልህ። በቅሎ በልጓም ሲመራ፣ መርከቦች፣ መኪኖች፣ አየሮች በፓይለቶች ወደ ፈለገው አቅጣጫ የ16 ሰዓት በረራ መንገድ በአየር ላይ ሲሄዱ፣ የሰው ልብ ግን የማይመራ አመፀኛ አመፀኛ ነው። የሰው ልብ ከሰው ከአራዊት ከእንስሳት የበለጠ ነው። ገብቷቸዋል መስሎኛል። እንደ ሰው ክፉ የለም ማለት ነው። በጥቅሉ በቅሎ ክፉ ነው ብለናል። የበቅሎውን ክፋት ይረግጣል፣ ጥሎ እንደውም ይጠቀጥቃል። ከጣለ በኋላ ደግሞ ጌታውን ነው የሚጠቀጥቀው። ግን በልጓም ተመርቶ ከፈለግነው ደርሰን ተመለስንበት። የሰው ልብ ግን የማይገራ፣ የማይስተካከል፣ የማይመራ እምቢተኛ፣ አመፀኛ። ትንሽ እሳት አለ ሐዋርያው፣ ትንሽ እሳት ወድቃ በረሃውን ተራራውን ታቃጥለዋለች አለ። አንደበትም እሳት ናት። የሰው አንደበት እሳት ነው። ይለበልባል፣ ያቃጥላል፣ ህዝብን ያስጨንቃል፣ ህዝብን ያውካል። በአንድ ክፉ ሰው ምክንያት ሀገር ይታወካል አይደል? አትፍዘዙብኝ። በዚህ ሰሞን አሁን የመጡ ልጆች አሉ። ልጆች እንዳላችሁ እንድትገናኙ ሲሄድ ነው። ትላንት የመጡ ልጆች ነው። ከሜጫ ነው የመጡ። ገና ህፃን ናቸው። እኔ ድሮ ሜጫ ሳለሁ አልተወለዱም። ህፃን እዚያ ወዲህ የተወለዱ ናቸው። ከሜጫ መጥተዋልና ምን አሏቸው? ገዳሙ በቁጥጥር ስር ውለዋል። ሁልጊዜ እንደተቆጣጠሩት ሌላ ሀብት የላቸውም እናንተ የሚቆጣጠሩት ወንቅሸት ብቻ ነው ቁጥጥር። ምንም እኮ የዳዊት መንግስት አለፈ፣ ሰለሞን ተተካ። ከሰለሞን ሌሎች ተተኩ። አባ ዮሐንስ ያልፋል። ምንድን ነው ይህ ስስታም ትውልድ ሁልጊዜ በቢሮ ያሉትን በቤተ ክህነት ሁልጊዜ ወንቅሸት ወንቅሸት ጎምጅተው የሚሞቱ በውጤት በስራ ውጤት እኮ ነው ያፈራሁት። ደክሜ ለፍቼ እኮ ነው፣ ወስኜ እኮ ነው ይሄን ታሪክ የሰራሁት። እኔ ተበድሬውና ተመጽውቼ አይደለም። አይ ጎምጅቴ ሞት ምንድን ነው የተወራው? ተቆጣጥረውታል በቴሌቪዥናቸው። አሁን ጠላቶቻችን ጠላትነታቸውን እየገለጹት ነው። እስካሁን ድረስ ስማቸው ሳይገለጥ ነበር የሚያሳድዱን፣ የሚከሱኝ እነሱ ናቸው። እንግደል የሚሉኝ በየመስሪያ ቤቱ በየስሜን በየቤት አጥቢያ ቤተ ክርስቲያኑ በገጠር ሁሉ ስሜን የሚያጠፉት እነሱ ናቸው። እነሱ ከሀዲስ አሉ እኔ ጋር እያሉ አሁን ግን በትክክል እየለቀኩ ነው ማንነታቸው። እንግዲህ የወንቅሸት ጠላት ማን እንደሆነ መርምረህ ተረዳ እያላችሁ እውነት የቤተ ክርስቲያን ፍቅር ያለ እኛ መናፍቃን አልተጣሉኝም እስካሁን፣ ሙስሊሞች አልተጣሉኝም እስካሁን። ወንቅሸትን የሚጣሉት በቤቱ ውስጥ አለን የሚሉት አራዊቶች ናቸው። ሰባኪ ነን ዘማሪ ነን የሚሉ አራዊቶች ናቸው። ቃሌን ስማ። መናፍቃን እስካሁን የጢስ አባይ እስላሞችን ጠጋ ብለህ ሲመርቁኝ ነው የምሰማቸው። ሸቀጣችን ተለወጠ፣ እድገት አገኘን በአባ ዮሐንስ ምክንያት ነው የሚሉ ሙስሊሞች ራሳቸው። ሃይማኖት አንዲት ናት። እኔ ሃይማኖቴን ጠብቄ ነው የምለው። የሰውን ሃይማኖት አልነቅፍም፣ አልነቅፍም። ሃይማኖት አንዲት ናት፣ ኦርቶዶክስ ተዋሕዶ ሃይማኖት። ግን ሰውን ያለ ስሙ ማጥፋት አልፈልግም። የደፈረኝ የለም፣ የነካኝ የለም። አሁን እዚህ ቤት እዚህ የሚጋፉት መድረክ ላይ የሚጋፉት ሰዎች ናቸው። በታላላቅ አባቶች መካከል ሲሰድቡኝ ዋሉ። አሁንም ደግሞ በሚዲያ ለቀው የዓለምን ሕዝብ የሚያስጨንቁት አሁን መጥተዋል። ብዙ ሰዎች ያለምንም ፕሮግራም የመጡ ሰዎች አሉ። ወሬውን ሰምተው ከአባ ዮሐንስ ጋር ከወንቅሸት ጋር ለሞቶ ላይ የመጡ ሰዎች አሉ። እየዳኑ እየዳኑ የሄዱ ለጸበል ሳይሆን ዝም ብለው መጥተዋል። እንግዲህ ማወቃችን በወሬ ምክንያት ወሬ የሚወረው ወሬ በሚዲያ ለቀቁት። ቤተክርስቲያናችን ካህናት፣ ሊቃውንት ትፈቅዳለች ተሳደቡ ይላል። እንኳን በሚዲያ በግልም እኮ ተሳደቡ አይልም እኮ። ይሄ እኮ ውርደት ነው። ይሄ እኮ ከሃዲነታቸውን የሚገልጽ ጉዳይ ነው። ከእነሱ የበለጠ አንደበት አለኝ እኔ። ምድርን የሚያናውጥ አንደበት አለኝ። ማንም ተናገርልኝ አይደለም የሚናገር አንደበት አለኝ፣ መናገር እችላለሁና ይህ ትም አይታሰብም እኮ። ለቀደሙ ሰዎች አትግደል ተብሎ ተጽፏል የተባለ በዮሐንስ በማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ ለቀደሙት ሰዎች አትግደል ይላል በኦሪቱ ሕግ። እኔ ግን እላችኋለሁ አለ ኢየሱስ ክርስቶስ፣ ወንድሙን ድሃ ድሪቶ ለባሽ ብሎ የተሳደበ ሁሉ በሸንጎ ይፈረድበታል። ድሪቶ ለባሽ ይፈረድበታል። ዕውር ቆማጣ ያለ ደግሞ በገሃነም ይፈረድበታል። የገሃነምን ፍርድ ያገኛል። ስለዚህ ስድብ ክልክል ነው አይደለም? አባ ዮሐንስም እኮ እንደ ሰው ተፈጥሬያለሁ። ልሰደብ እኮ መብት የላቸውም። እኔን መስደብ አይችሉም። ግን ጌታዋን የሰደበች አንደበት የእንጨት ጠራቢ ነኝ ብለው ጌታን ሰድበውታል። ይሄ ቀደሙት ተረፍ አይሁዶች ዛሬ ደግሞ እኛን እየሰደቡን ይገኛሉ። በሚዲያም ለቀቁና አሁን ይህን ያህል አሳግደናል። መረጃውን ያምጣው እስኪ ያሳገደውን ነገር። ደግሞም እኮ በአገባብ አይደለም የታገደው እኮ፣ ከህግ ውጭ እኮ ነው የታገደው እኮ። የተቅለበለበ ወንቅሸትን እናፈርሳለን ያሉ ሰዎች ናቸው ያገዱት እኮ። የታገደም ካለ ባንካችን ታግዷል፣ አካውንታችን ልክ ነው። የተቅለበለበ ወንቅሸትን በዶዘር አርሰን እንበለዋለን ያሉ ሰዎች ናቸው ያገዱ። ሰርቄና ቀጥፌ አይደለም። ልክ ስንት ሌባና ነፍሰ ገዳይ ወንድምና አጎት አክስት አለው አይደለም እያንዳንዱ። እኔ ምን ኃጢአት አለብኝ? እኔ አስተማርኩ፣ ሰበኩ። የሰው ልጆችና የእንስሳት እድል ፈንታ ላስተምራችሁ፣ ምረጡ ከየትኛው እንደምትሆኑ ራሳችሁ። እንደ እንስሳት አትሁኑ። ቅድም እያችኋለሁ። በልጓም በልባም እንዳይረግጧችሁ እንዳይጠሏችሁ በፈለጋችሁት መስመር እንደምትሰዷችሁ እንደ በቅሎና እንደ ፈረስ አትሁኑ። መዝሙር 31 ቁጥር 9 ላይ እንደ ሰው ሁኑ። ሰው ነው። አሁን የት ላይ ያለ ነው? የት ላይ ያለ ነው? ሰውስ ክቡር ነበር፣ ነገር ግን ክብር እንደሌላቸው እንደ እንስሳት ሆኑ፣ ወይም አይምሮ ማሰብ እንደማይችሉ እንደ እንስሳት ሆነ እያሉ መዝሙር ቁጠሩ። መዝሙር 48 ቁጥር 12 እና 20 ላይ ብያቸዋለሁ። ያዕቆብ ሐዋርያው ያዕቆብ ያለውን ልጨርስላችሁ። አንደበት እሳት ናት፣ ትንሽ እሳት ተራራውን ሜዳውን ታቃጥላለች። የሰው አንደበትም ደግሞ ሀገርን ታውካለች፣ ሰፈርን ታስጨንቃለች፣ ታሸብራለች። ያልሆነ አሉባልታ በመወራት እንደ ሰሞኑ እንደ ወንቅ እሸት ደግሞ ግማሾች ምን አሉ? ከገጠር የመጡት ልጆች አሉ፣ መሪጌቶችና ቄሶች ናቸው ተሰብስበው አይ ወደ ደብረ ዘይት ተራራ ሲወጡ፣ ወደ ደብረ ዘይት ተራራ ወደ ሌላ አገልግሎት ሲወጡ በዛው እንዳሉ አረጉ ወደ ሰማይ። ይታያችሁ ትምህርት አረጉ። አምኑ እንደሚጽፉ አምኑ እንደሚጨምሩ ምን ስም እንደሚያወጡልኝ። አሁን ደውሎ አሎ አባ ዮሐንስ አድርገዋል ተብለው አይ ተመልሼ መጣሁ። ለምን እንደፈጠረ የራሴ ጌታ እንዲህ ለፈተና የፈጠረ ሰው ለስድብ የሰው ልጆች ግማሾች ሊወድቁ ሊንኮታኮቱ ገሃነም ሊገቡ ተፈጠርሁ እኔ። ግማሾች ደግሞ ሊባረኩ ትዳር ሊያገኙ ጤና ሊያገኙ ተፈጠርሁ እኔ። በእኔ ምክንያት ስንቱ ተሰባበረ፣ ተንኮታኮተ። በእኔ ምክንያትስ ደግሞ ስንቱ እንጀራውን አገኘ፣ ስንቱ ትምህርቱን ትዳሩን ሰራ። ኤርምያስ ያለው ትንቢተ ኤርምያስ ምዕራፍ 1 ቁጥር 6፣ 7፣ 8 ላይ አዎ ለማፍረስና ለመስራት መርጬሃለሁ አለ። ታፈርሳለህ፣ ትሰራለህ። ለመትከልና ለመንቀል መርጬሃለሁ አለ። ጠማማውን ትነቅላለህ ማለት ነው። ቀጥ ያለውን ውሃ ታጠጣዋለህ። የእኛም ሁኔታ ይሄ ነው። ብዙዎቹ ትተከላላችሁ፣ ሕጉን ጠብቃችሁ ፈሪሃ እግዚአብሔር ትሕትናው፣ ፍቅሩ ትምህርታችን ሰምታችሁ ትተከላላችሁ። ወይከውን ከመ ዕፅ እንተ ተተክለ ኀበ ሙሓዘ ማይ ይላል። ከውሃ ዳር እንደተተከለች ክረምትና በጋ ፍሬዋ እንደማያቋርጥ ቅጠሏ እንደማይረግፍ ከውሃ ዳር እንደተተከለች ዛፍ ይሆናል አለ። እናንተ ናችሁ ይሄ እንግዲህ ሁልጊዜም ፍሬያችሁ የማይቋረጥ ዘላለም። መዝሙር 1 ቁጥር 1 ላይ በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ በኃጢአተኞች መንገድ ያልቆመ ምስጉን ነው። ይህ ሰው ከውሃ ዳር እንደተተከለች ዛፍ ፍሬዋ እንደማያቋርጥ ቅጠሏ እንደማይረግፍ ይሆናል። እንዲህ ለመሆን ያብቃችሁ። እንዲህ ለመሆን ያብቃችሁ። ዘወትር ክረምትና በጋ የምታፈሩ ፍሬ ፍቅር፣ ፍሬ ንጽሕና፣ ፍሬ ድንግልና፣ ፍሬ እምነት፣ የእምነት ፍሬ ያላችሁ፣ የፍቅር ፍሬ ያላችሁ፣ ሰውን የምትወዱ እግዚአብሔርን የምታከብሩ ለመሆን ያብቃችሁ እንላችኋለን። እንግዲህ ሐዋርያው ያዕቆብ አንደበት እሳት ናት። የሰው አንደበት እሳት ነው። ትንሽ እሳት ክብሪት ወድቃ ተራራ እንደምታቃጥል ከዛ በላይ የሰው አንደበት እሳት ነው፣ ሀገር ያቃጥላል እያለ እንደምን ቆያችሁ? ያዕቆብ ቁጥር 10 ላይና ምዕራፍ 3 ቁጥር 10 ስንደርስ ደግሞ አንድ ውሃ አንድ ምንጭ መራራና ጣፋጭ ውሃ አይመነጭም። ይመነጫል? ከዚህ ላይ የሚመነጨው ጣፋጭ ከሆነ ጣፋጭ ነው፣ መራራ ከሆነ መራራ ነው። በአንድ ላይ ተደባልቆ መራራና ጣፋጭ አይመነጭም። አንደበትም መርገምና በረከት ያወጣል። እግዚአብሔርን ታመሰግናላችሁ አለ ሐዋርያው ያዕቆብ። እንደ ሰውነታችሁ ሰው እንደመሆናችሁ መጠን እግዚአብሔርን ለማመስገን ተፈጥራችኋልና እግዚአብሔርን ታመሰግናላችሁ። እንደገና ደግሞ ሰውን ትረግማላችሁ፣ ሰውን ትሳደባላችሁ። በሚዲያ ወንቅሸትን የሚሳደቡ፣ አባ ዮሐንስን የሚያወግዙ በሚዲያ ይሄ ነው የዕድል ፈንታ ጽዋ ተርታቸው። ሰውን የሚያዋርዱ፣ የሰው ክብር የሚቀንሱ፣ የሰው ፍቅር የሚቀንሱ፣ የዓለም ሕዝብ አባ ዮሐንስን ይጠላል መስሏቸው፣ ኧረ መንገዱን ክፍት ያድርገው ይጥለቀለቃል፣ ይጓዛል ገና። እነሱ እንደ ሰው እንደ እንስሳት እንደ አራዊት ነው የሚያስቡ። እንደ አራዊት ልግደል ልደብድብ ይላሉ ሲመቻቸው፣ እንደ እንስሳት ልብላ ልጠጣ ወንቅሸትን ገብተን እንዝረፍ ይላሉ። ደግሞ ግማሾች ምንድን ነው የሰሞኑን ያወሩት? ወንቅሸት ተዘረፈ፣ ሽፍቶች ገብተው ዘረፉ። ተዘርፏል እንዴ? ጠላታችን ዲያብሎስ ተዘርፎ ወደ በርባሮስ ገብቷል። እኔ እኮ ሀብት ንብረት ፎቁ ወርቁ ያለ ከተማ አይደል? ታዲያ ወንቅሸት ምን መስሎ እየታያቸው ነው? እንደ ምን መስሎ እየታያቸው ነው? ፎቁ ያለ ከተማ፣ ሆቴሉ ያለ ከተማ፣ ስጋው ተንጠልጥሎ በየጨራ ነው የምትሉት፣ በስጋ ቤት በሉካንዳው ስጋው ተንጠልጥሎ ያለ፣ በካሳ ቢሮ ያለ ወንቅሸት አስጎመጃቻቸው። እንዲህ ወንቅሸት በዓይናቸው ላይ ሄደች። ሆዳሞች፣ ልክስክሶች፣ የሰው አውሬዎች። የበረሃው መናኝ ነኝ። ከማንም አልተበደርኩም። ብቻዬን ገብቼ ነው ይህን ተራራ ከዚህ ያደረስኩት። እንግዲህ ለጠላት ያደገድጉት መቼም አይመሩኝ፣ አገኙ አይመሩኝ ማውቃለሁ። ስለማይመሩኝ እንደ ልቤ ተናግሬ ይውጣልኝ አይፎርሼ ሆዴ ይውጣልኝ። አይመሩኝም ካገኙ። አዎ፣ እንዲህ አሁን ወሬ የሚያስወሩ እኮ በወሬ ያገኘሁት መስሏቸው በሚዲያም የለቀቁ ህዝቡን ለማስቀረት ነው፣ ብቻዬን ለማስቀረት ነው። ምንጊዜም እኮ የሚጠቀሙት ነገር ሁሉ ለጥፋት ነው፣ ለበጎ ነገር አይደለም። አረጉም የሚሉ ደግሞ እኮ ለጥፋት ነው። እኔ ሳርግ ታዲያ እሱ እንደሱ አይነቱን የሚያየኝ እኔ ሳርግ እና ክፉ ሰው ክፉ ነው። እንደ እንስሳት አትሁኑ። እሺ ወገኖቼ፣ እሺ። ኤርምያስ ምዕራፍ 8 ቁጥር 6፣ 7፣ 8 ላይ ቅድም አየሁ ባይኔ አለ ኤርምያስ። አየሁ ባይኔ ይላል ነቢዩ ኤርምያስ። ዋልያ ሽመላ ጊዜዋን በሰማይ አወቀቻት፣ የሰው ልጅ ግን እግዚአብሔርን አላወቀም። እንስሳቶች፣ አዕዋፎች፣ ፍጥረታት ሁሉ፣ እንስሳቶች ሁሉ ጊዜያቸው። ለምሳሌ ብያቸዋለሁ ባለፈው ኖርዌይ ሂጄ ሳለ ኖርዌይ ወፎቹ ብርብር እያሉ ትሉን ይለቃቅማሉ። በዛ በባህር ዳር በዛ በየባህሩ ባህር በባህር የተከበበች ሀገር ናት። ሲያሳዩ አገልግሎታችን ጨርሰው ሲወስዱ ወፎች አባታችን አሉ፣ ክረምት እኮ እነዚህ ወፎች ሁሉ የሉም አሉ። እንኳን ወፎች አሳዎችም የሉ፣ በረዶ ስለሚፈላበት ሁሉም ወደ አፍሪካ ይሄዳሉ አሉ። ወፍም እኮ ታውቃለች፣ ቀኗን ጊዜዋን ታውቃለች። ክረምት የወፍ ተፈጥሮ የለም እዚህ ሀገራችን። ጠቅልለው ወደ አፍሪካ ወደ ሌላው ሀገር ይሄዳሉ አለ። በረዶ ነው የሚፈላበት ሀገር፣ በራድ ቆርጣማ ነው። ሰዎችም የክረምት ልብስ ከሱቅ ብትሄዱ የክረምት ልብስ ብቻ ነው የሚፈለግ። የበጋ ልብስ አታገኙም። በዛ ቦታ በአውሮፓ ሱቅ ገብታችሁ ድርዝርዝ ያለ የተደረሰ ልብስ ነው የምታገኙት እንጂ የበጋ ነው። በጋ ደግሞ ብን ብን የምትል በረሃ ነው ደግሞ በጋ ያቃጥላቸው። ታዲያ ሀገሬ ወጣት ፈረንጆች ራቁታቸውን ሲሄዱ አየችና ራቁቷን ትሄዳለች። የሀገራችን የአየር ጸባይ እኮ ራቁት የሚሰድ አይደለም አይደለም። እነሱ እኮ በረሃ ስለሆነ ነው የበጋ ልብስ የሚለብሱት። እች እኮ አማረብኝ ብላ ነው የበጋ ልብስ የምትለብሰው። አይገባት ነው፣ ስላልገባት ነው። ሲለብሱ አይቼ ልልበስ አያዋጣ፣ የሚያዋጣ በራስ እኔ አሁን መነኩሴ ባይ የፈለገ ባይ ከምድር የሚምጣ ሰማይ ይኖረን ይሄ በተፈጥሮ መልቀቅ አለ። እንደ ሰው ሆነ ብዬ ንግግር፣ አንዳንድ ሰው ንግግሩ እንደ ሰው ይቀይራል፣ አካሄዱ እንደ ሰው ይቀይር። አትቀይር፣ የራሴ የሰጠኝ በቃ አትቀይሩ።
ታዲያ ነገ ያንን፣ ከነገ በኋላ ያንን፣ መጨረሻችሁ ምን ሊሆን ያያችሁትን ሁሉ ነው። አውሮፓውያን አሁን ድዝድዝ ያለ ኬሻ የሚለብሱ፣ ኬሻ ልትለብሽ ነው። ራቁታቸውን የሚሄዱ በረሃ ስለሆነ ነው። ዋናው ቁም ነገሩ ክረምት ደግሞ ወፍራም ነገር የሚለብሱ ብርድ በረዶ ስለሆነ እንዲህ ለጌጥ ብለው አይደለም ማለት ነው። እሺ ወገኖች፣ የሰው ልጆችና የእንስሳት ዕድል ፈንታ እያመዛዘን እያመራረጥን እንስሳውንም ሰውንም እየመረጥኩ ነው የምነግራችሁና እንግዲህ የሚጠቅመውን ለመሆን ያብቃችሁ። ኤርምያስ ተመለከትኩ አየሁ አለ። ሽመላም ጨረባም ዋልያም ጊዜያቸውን ያውቃሉ። የሰው ልጅ ግን ፈጣሪውን አላወቀ፣ እግዚአብሔርን አላወቀ፣ ፍርድ መኖሩን አላወቀ። ከእንስሳት የባሰ ነው። ገብቷችኋል መሰለኝ። በአንደኛ ነገሥት ምዕራፍ 17 ቁጥር 2፣ 3፣ 4 ላይ ነቢዩ ኤልያስን ሊቃውንቱ ነቢዩ ኤልያስን የሚመግቡት ነገሥታት ነበሩ እንዴ? አይደለም። አክዓብና ኤልዛቤል የሰው ልጆች ቤት አግኝተን እንግደል ይሉት ነበር። ኤልያስን ለመግደል ሰይፋቸውን አዘጋጅተው ነቢያትን ፈጁ። የመቅደስ አገልጋዮች ካህናቶችን ፈጁ። አንድ ኤልያስ ብቻውን ቀርቶ ኤልያስን ደግሞ ቤት አግኝተን በገደልን ይሉት ነበር ነገሥታቱማ አክዓብና ኤልዛቤል። በአንደኛ ነገሥት ምዕራፍ 17 ቁጥር 1 እያለ ግን ምግቡን የሚያመጡለት ማን ነበር? ቁራዎች ነበሩ። ይኸውላችሁ ጠዋትና ማታ ምሳና እራቱን ነቀላ ስጋና እንጀራ ያመላልሱለት ነበር። ምኖች? ቁራዎች፣ ወፎች ነበሩ የሚያመላልሱለት ለኤልያስ ምግቡን። በዋሻው 3 ዓመት ከ6 ወር ሰማይ ዝናብ እንዳይጥል ደመና በምድር በሰማይ ላይ ብን ሳይል ዝናብ ሰማይ ተለጉሞ ምድርም ከማዕቀብ ቀን ጠፍታ እስራኤላውያን ሁሉ በረሃብ ሲርመሰመሱ ኤልያስ ግን በኮራት ፈፋ በዮርዳኖስ ትይዩ በስተምስራቅ ባለው በኮራት ፈፋ ገብቶ የሚመግቡት ምኖች ነበሩ? ቁራዎች ነበሩ የሚመግቡት። ይህን ያህል ለጌታ የሚታዘዙ ሰዎች ነው ለጌታ ልታዘዝ ያለ የሰዎችና የእንስሳት ዕድል ፈንታ ይህን ይመስላል። እንግዲህ ይህን ያህል ካስተማርኳችሁ አላብዛባችሁ አይደለም ወገኖች። አሁን እንግዲህ የሚሻላችሁ እጅ ወደ ላይ እንስሳ መሆን የሚፈልግ፣ እንስሳ መሆን የሚፈልግ እጅ ወደ ላይ። አትፈልጉም ማለት ነው። ትሆናላችሁ እንጂ አትፈልጉም፣ ግን ትሆናላችሁ። እንደ ሰው መሆን የምትፈልጉ ሰው መሆን ሰው ያርጋችሁ እግዚአብሔር። ሰውማ ከሆናችሁ የሰው ልጆች በእሳት ሰረገላ ያለ ቴክኖሎጂ ውጤት ወደ ሰማይ ተነጥቀዋል። እነ ኤልያስና ለሰው ክብር ለሰው የተሰጠው ክብር ይመስላል። በእሳት ሰረገላ ወደ ሰማይ ወደ ብሔረ ሕያዋን መንኮራኩር ወይም ደግሞ ሚኒባስ ባጃጅ ምጣ ሳይባል አንድ ጊዜ መለጠ። ከብርሃን ፍጥነት በላይ ወደ ሰማይ መለጠ። ለሰው የተሰጠው ክብር ይህን ይመስላል። እሺ፣ ለሰው የተሰጠው ክብር ከሰማይ እሳት አውርደዋል። የሰው ልጆች የኤርትራን ባህር በደረቅ ተሻግረዋል። የሰው ልጆች ካህናቱ ታቦት ተሸክመው ሲሄዱ ዮርዳኖስ ግራና ቀኝ እንደ ግድግዳ ቆሞላቸዋል። የእስራኤል ካህናት ታቦተ ሕጉን ተሸክመው ሲሄዱ ውሃው ቀጥ አለላቸው። ለሰው የተሰጠው ክብር ይህን ይመስላል። ሰው እንሁን ካላችሁማ ሰው ለመሆን ያብቃችሁ። ያስተማረን የመከረን አምላክ የተመሰገነ ይሁን።